ጂንካ ዩኒቨርሲቲ አራተኛ ትውልድ ከሚባሉ 11 ዩኒቨርሲቲዎች ውስጥ የሚመደብና በ2010 ዓ.ም ወደ መማር ማስተማር ስራ የገባ አዲስ ዩኒቨርሲቲ ነው። ዩኒቨርሲቲው አጠቃላይ ዩኒቨርሲቲ ወይም comprehensive ዩኒቨርሲቲ ተብለው ከተመደቡት ዩኒቨርሲቲዎች ውስጥ አንዱ ነው። የትምህርትና ምርምር ስራው በተወሰኑ ዘርፎች ላይ በተለይም የአካባቢው ነዋሪዎች የአኗኗር ዘዬ በሆነው እርሻና የከብት እርባታ ላይ እንዲያተኩር በመፈለጉ ግብርና የጂንካ ዩኒቨርሲቲ የትኩረት መስክ ተብለው ከተለዩት ዘርፎች ውስጥ የመጀመሪያው ነው።
ወደ ሶስት የሚሆን አየር ሁኔታ ነው ያለው እኛ አካባቢ። ዩኒቨርሲቲ ያለበት አካባቢ ወይና ደጋ አካባቢ ይመስላል። ወደ ሰሜኑ የአሪ ዞን አካባቢ ብንሄድ ደግሞ ደጋማ አካባቢ ነው። ወደ ታች ደግሞ ወደ ደቡብ ኦሞ አካባቢ ስንሄድ ደግሞ ወደ ዳሰነች ወደ ኛንጋቶም ስንሄድ በጣም ቆላማ አካባቢ ነው። ስለዚህ ለእነዚህ ሁሉ የሚሆን ስራዎችን መስራት ነው የሚያስፈልገን። እዚህ አካባቢዎች የእርሻ የምርምር ማዕከላቶች አሉን። እዚህ ግቢውን ጨምሮ የፋርማችንን የምንሰራው የእንስሳት ዝርያ ማሻሻል ላይ፣ የፍየል ማሻሻል ላይ፣ የበግ ማሻሻያ ላይ በጣም በጥሩ ሁኔታ እየሰራን ነው ያለን።
Focus area ተብሎ የተሰጠው ለጂንካ ዩኒቨርሲቲ የአካባቢውን ሁኔታ የቃኘ እዚሁ potential ኡ ምንድን ነው የምለው አርሶ አደሩና አርብቶ አደሩ ለመደገፍ ነው እንግዲህ ዩኒቨርሲቲ የተቋቋመው ነው። በዋናነት የአካባቢው ማህበረሰብ በግብርና ነው የሚተዳደረው። ስለዚህ የመጀመሪያ focus area excel ማድረግ አለበት፣ ወጥቶ መታየት አለበት ወይ brand መሆን አለበት ተብሎ የተሰጠው በትምህርት ሚኒስቴር ግብርና ነው።
ግብርና ስንል ትኩረት በጣም የምናደርገው የእንስሳት እርባታ ላይ በጣም ትኩረት እናደርጋለን። ለወደፊት እየሰፋ ይሄዳል። የአሳውም ጉዳይ እዚህ ውስጥ የሚታይ ይሆናል። የሆርቲካልቸርም ጉዳዮች እዚህ ውስጥ የሚታዩ ይሆናሉ ማለት ነው። ሰው የመጀመሪያውን ትኩረት የምናደርገው እነዚህ ነው።
የጂንካ ዩኒቨርሲቲ ምንም እንኳን አዲስ ተብለው ከሚጠቀሱት ዩኒቨርሲቲዎች ውስጥ የሚመደብ ቢሆንም የመማር ማስተማር ስራውን በቴክኖሎጂ ለማስደገፍ የሰራቸው ስራዎች በምሳሌነት የሚጠቀሱ፣ ለሌሎች ነባርም ይሁን አዳዲስ ዩኒቨርሲቲዎች ልምድ የሚሆኑ ናቸው። ከማዕከል ያለውን ርቀት ታሳቢ በማድረግ የገነባቸው ዘመናዊ የመማሪያ ክፍሎች ከዩኒቨርሲቲው በብዙ ርቀት ላይ የሚገኙ የሀገር ውስጥም ሆነ የውጭ መምህራኖች በበየነ መረብ ተደራሽ እንዲሆኑና የማስተማር አገልግሎት እንዲሰጡ እንዲሁም ከተማሪዎች ጋር የፊት ለፊት የጥያቄና መልስ ጊዜ እንዲኖራቸው አስችሏል።
ድሮ ተማሪ ሁሌ የግዴታ በአካል መገኘት አለበት፣ በአካል መማር አለበት፣ በአካል መምጣት አለበት። በአሁኑ ጊዜ ግን ሰው ከሆነ ቦታ ሆኖ ሩቅ ቦታ ሄዶ ዲግሪ መውሰድ ይችላል፣ መማር ይችላል፣ መሰልጠን ይችላል። ለዚህ የሚሆኑ መሰረተ ልማቶችን ማበጃጀት፣ ማስተማር ደግሞ ማስተካከል ደግሞ በጣም ጥሩ ነው። እነዚህ የመማር ማስተማሩን ማዘመኑን ብቻ ሳይሆን ሀብት አጠቃቀማችንንም በጣም ውጤታማ ያደርጋል።
የመማር ማስተማር ስራውን በቴክኖሎጂ እያስደገፍን ነው የሚገኘው። ለምሳሌ ያክል አገራዊ ፈተናዎች የሚሰጡት exit እና national exam ኦች የሚሰጡት በኦንላይን ስለሆነ ተማሪዎቻችን ከወዲሁ የኦንላይን ፈተናዎችን በመስጠት ከኮምፒውተሮች ጋር እንዲላመዱ፣ assignment ኣቸውን እያንዳንዱ ስራቸውን online submit እንዲያደርጉ በማድረግ፣ ለዛ ኦንላይን ስራቸውም የሚጠቅማቸውን የኮምፒውተር ላቦራቶሪዎችን በማደራጀት፣ የ smart room ኦችን በመስራት ቴክኖሎጂው ጋር አስደግፈን ልጆቹንም ከቴክኖሎጂ ጋር እያስተዋወቅን የመማር ማስተማር ስራውን በቴክኖሎጂ አስደግፈን በዛ ልክ እያስኬድን ነው የሚገኘው።
እንደ ዩኒቨርሲቲዎች ደግሞ ምሳሌ መሆን የምንችለው እኛ ነን። አንዱ ይሄ የምናየው የ smart classroom የምንለው ነው። ለመጀመሪያ ዲግሪም ብቻ ሳይሆን ለሁለተኛ ዲግሪም ሊሆን የሚችል ነው። እሱ ብቻም ሳይሆን ለምርምር ኮንፈረንሶች ተማሪዎቻችን እዚህ ሆኖ conference paper ኦች የሚያቀርቡበት፣ መምህራን ከሌላ ቦታ ሆኖ ኮርስ የሚሰጡበት ነው። አሁን እየተጠቀምንበት ነው ያለ ነው። የመምህራን እጥረት ባለበት remote በሆነ መንገድ class ኦችን የምንሰጥበት ነው።
የጂንካ ዩኒቨርሲቲ ዋነኛ የትኩረት መስክ በሆነው የግብርና ዘርፍ በእንስሳት እርባታም ይሁን በሰብልና ፍራፍሬ ምርት የሚሰጣቸውን የትምህርት አይነቶች በተግባር ለመደገፍ የሚያስችሉ የእንስሳት እርባታ የላቦራቶሪ ማዕከላትና የሰብልና ፍራፍሬ ምርት የምርምር ጣቢያዎችን አቋቁሟል። እነዚህ ማዕከላት በዋነኛነት የመማር ማስተማር ሂደቱን በተግባር ለመደገፍ የተቋቋሙ ናቸው።
ካሉት 47 የከፍተኛ ትምህርት ተቋማት ጂንካ ዩኒቨርሲቲ አንድ ሰው ከሀገር ውስጥም ይሁን ከሀገር ውጭ ምን አድርጎ ሊመርጥ ይችላል? በምን ምክንያት ሊመርጥ ይችላል? የሆነ ለየት ያለ ሽታ ሊኖረን ይገባል። ለየት ያለ የራሳችን የሆነ ጉዳይ ያስፈልገናል። ለዚህ ነው ቅድም ከምንለው ትኩረት አቅጣጫ በተለይ የእንስሳት እርባታ ላይ ትኩረት የምናደርግ ብለን ስናስብ።
የሚሰሩት ስራዎች ጠቅላላ የመማር ማስተማሩ ተግባር ተኮር እንዲሆን፣ ምርምሮቹ ደግሞ የማህበረሰቡን ፍላጎትን መሰረት ያደረገ ችግር ፈቺ ምርምሮች እንደሆኑ እነኚህ area ውስጥ ነው እየሰራለው ጂንካ ዩኒቨርሲቲ።
አካባቢው ሰፋ ያለ የእንስሳት ቁም እንስሳት አላቸው። በቁጥር ነው የሚያምኑት፣ ብዙ ነው። አካባቢው ደግሞ ሞቃታማ ነው። ድርቅ በሚመጣበት ጊዜ በጣም ይጎዳሉ፣ ሀብቱን ያጡታል። ይህን አስተሳሰብ ለመቀየር በወተት እርባታ የተሻለ ውጤታማነት ያላቸው ዝርያ ቢኖራቸው ቁጥራቸውን እየቀነሱ ግን ደግሞ ውጤታማነታቸው የተሻለ የሆኑ እንስሳትን ብናላምዳቸው የተሻለ ይሆናል ብለን ነው የምናምነው። በዚህ ረገድ ደግሞ የዘር ማሻሻያ ስራዎችን በትኩረት አሁን በሁለቱም ዞኖች ላይ እየሰራን ነው ያለነው፣ የአሪ ዞንም የደቡብ ኦሞ ዞን ላይ።
በእንስሳት እርባታ ዘርፍ የወተት ከብቶች እርባታ አለን። የስጋ በሬ ማድለብ አለ። የዶሮ የእንቁላል ጣይ ዶሮ እርባታ አለ። ሌላው ደግሞ የንብ እርባታ ዘርፍ አለን። ከዚህ በፊት የፍየል ማሞከትም አለን። እነዚህን ሁሉም ስራዎችን እንሰራለን ማለት ነው። ስለዚህ አሁን ያለንበትን ማዕከል ካየን የወተት ላሞች እርባታ ማዕከል ነው። አጠቃላይ ጥጆቹን ጨምሮ ወደ 65 የሚሆኑ የውጭ ዝርያ የወተት ከብቶች አሉ።
በእንስሳት እርባታው ዘርፍ በሚያከናውናቸው የትምህርትና ምርምር ስራዎች ዋነኛ የትኩረት ማዕከሉ የመኖ አቅርቦት ነው። መኖ ከምርትና ምርታማነት ጋር ቀጥተኛ ቁርኝት ያለው በመሆኑ የመኖ አመራረት አማራጮችን በማጥናት ለህብረተሰቡ በማስተዋወቅ ላይ ይገኛል። ከዚህ በተጨማሪ ዩኒቨርሲቲው የተቀነባበረ የመኖ አቅርቦት አማራጭ ምንጭን በመሆን ህብረተሰቡን እያገለገለ ይገኛል።
የተቀነባበረ መኖ ከዚህ ወይ አርባ ምንጭ ወይ አዋሳ ሄደው ነው የሚገዙ፣ በጣም ሩቅ ነው ከዚህ። ስለዚህ ዩኒቨርሲቲው በተቻለ መጠን እዚሁ መኖውን የማቀነባበር ስራ ጀማምረናል። መኖውን ለማህበረሰቡ የጂንካ ዩኒቨርሲቲ brand ሆኖ መኖውን ለማህበረሰቡ የማቅረብ ስራዎችን እየሰራ ነው። እሱ ብቻ አይደለም። አሁን ሰርቶ ማሳያ ቦታዎችን ዩኒቨርሲቲው ብቻ ውስጥ ብቻ ሳይሆን ሰርቶ ማሳያዎች በየወረዳው ደቡብ ኦሞም አሪ ዞን ውስጥም ማዕከላትን ወስደን demonstration site የምንላቸው ማህበረሰቡ community ው በ practically የሚማርበት ስራዎችን እንዲያው ግብርናውን ለመደገፍ የሄድንባቸው ብዙ ስራዎች አሉ።
ከፍተኛ ወተት ይሰጣሉ የሚባለውን አቅማቸውን ድረስ ወተት እንዲሰጡ የማድረግ ስራ እና በዚህ ደረጃ መኖ ወደ 1.2 ሄክታር የሚሆን ወይም ወደ 12,000 ካሬ የሚሆን ቦታ አዘጋጅተን ዘርተናል። በተጨማሪ ከዚህ በፊት ወደ ግማሽ ሄክታር የሚሆን መኖ ሳር ቦታ አለን። እሱንም የማሳሳትና ተጨማሪ ዝግጅት አድርገናል።
በስፋት የጀማመርናቸው የመኖ ልማቶች አሁን ለእኛ farm ኦች ብቻ አይደለም፣ ለማህበረሰቡ ለመትረፍ ነው። እዚህ የሚመረተው መኖ ለማህበረሰቡ ድርቅ ሲከሰት ምናምን የማገዝ ስራዎችን እንዲያው አርሶ አደሮቻችንና አርብቶ አደሮቻችን መጥተው እንዴት በትንሽ የጓሮ መኖን ማልማት እንደሚችሉ፣ አፈርን መሰረት ያላደረገ ካለ አፈር ደግሞ መረቱ ምርቶች ቴክኖሎጂን መሰረት ያደረጉ ደግሞ ማህበረሰቦቻችን በቀላሉ በአካባቢ የሚገኙ material ለራሳቸው መኖ አመርተው እንስሳቶቻቸውን የሚቀልቡበት ተግባራቶችን እየሰራን ነው ያለነው።
በአማራጭ መኖ የማስተዋወቅ ስራው የጂንካ ዩኒቨርሲቲ ከአካባቢው የአየር ጸባይ ጋር ተስማሚ የአፈር አልባ የመኖ አዘገጃጀት አይነቶችን በመለየት የሰራቸው የምርምር ውጤቶችን በሙከራ ደረጃ አከናውኖ ውጤታማነታቸውን አረጋግጧል። እነዚህን የአፈር አልባ የመኖ አዘገጃጀት ሂደቶችን ለህብረተሰቡ የማስተዋወቅ ስራ ለመስራት እየተንቀሳቀሰ ሲሆን፣ ዩኒቨርሲቲው ለሚያረባቸው ከብቶች ለማቅረብ የሚያስችለውን የምርት ሂደት በስፋት ለመጀመርም ዝግጅቱን አጠናቋል።
በአፍሪካ ደረጃ በጣም ብዙ አካባቢዎች ጀምረዋል። ነገር ግን በእኛ ሀገር ይሄ አዲስ ቴክኖሎጂ ነው። አዲስ የእንስሳት መኖ አቅርቦት ዘዴ ነው። ሌሎች ዓለማት ላይ በጣም በሰፊው የተሰራ በጣም ውጤታማ የሆነ የመኖ አቅርቦት መንገድ ነው። ስለዚህ እነዚህ ነገሮች ላይ ያው ተመራማሪዎች ተመራምረው አንደኛ እንዲህ አይነት አዳዲስ ነገሮች ሲቀርቡ ምን ያክል አቅርቦት ብናቀርብ እዚህ በእጃችን ያሉ የእንስሳት አይነቶች ሊበሉት ይችላሉ ወይ? ሁለተኛ ለጤናቸው እንዴት ሊስማማ ይችላል? ሶስተኛ ከበሉ በኋላ እውነት ምርት ይጨምራል ወይ የሚለውን ማየት ስላለብን መጀመሪያ እንደ ፓይለት ነው የተጀመረው። ይሄም አሁን እንዳልኳችሁ ገና አንድ ወር አልሆነም ከተጀመረ ማለት ነው።
የእንስሳት እርባታ ስንል በዋናነት መኖን ነው ትኩረት እያደረግን ያለ ነው። አብዛኛውን የ climatic change ብዙ ጊዜ ድርቅ ይከሰታል። ድርቅ ሲከሰት ማህበረሰቡ ምን መጠቀም አለበት የምለው እንደው የጀማመርናት ሌላ ሀገራት፣ የውጭ ሀገራት ሰዎች በደንብ እየተጠቀሙበት ያለው ይሄ አፈር አልባ መኖ ምርቶችን ለማህበረሰቡ እንደው end user ኦች የሚባሉት ሞዴል አርሶ አደሮቹ ሄደው ለሌሎች እንዲያስተዋውቁ፣ የግብርና ባለሙያዎች ደግሞ መጥተው ልምድ ወስደው ለማህበረሰቡ እንዲያስተዋውቁ ማህበረሰቡ ውስጥ ሆነን የምንሰራቸው የመኖ ልማቶች አሉ።
ከፍተኛ ለውጥ ነው ያለው። ሁለተኛ ፈልጎ ይበላሉ ወይ የሚለውንም ካየን እንዲሁም እሱን ለመብላት ስናቀርብ ይህንን መኖ ወደዚህ ስናቀርብ ከብቶቹ በጣም ይፈልጋሉ። እዚህ የታሰሩት በሙሉ ይጮሃሉ። እንደገና ደግሞ ቢሰጣቸው አንዷን ሳህን በአንድ ጊዜ አንዷ ፑት አድርጋ ተጨማሪ ነው የምትፈልገው ማለት ነው። ስለዚህ በዚህ ደረጃ ተበይነቱ በጣም ውጤታማ እንደሆነ አይተናል። ምርት ከመስጠትና ከመጨመር አንጻርም በጣም ውጤታማ እንደሆነ አይተናል። ስለዚህ አሁን ወደ ማስፋቱ እንሄዳለን ማለት ነው።
በእንስሳት እርባታው ዘርፍ የትምህርትና ምርምር ስራዎች ሌላኛው የትኩረት ዘርፍ የእንስሳት ጤና አጠባበቅ ነው። የእንስሳት እርባታ ማዕከላቱ የተማሪዎችና መምህራን የተግባር ትምህርት መስጫ ማዕከላት ጭምር ሆነው ሲያገለግሉ፣ ዩኒቨርሲቲው ለእንስሳት ሕክምና የንድፈ ሐሳብ ትምህርት ትኩረት በመስጠት ያቋቋማቸው ላቦራቶሪዎችም ዘመኑ ያፈራቸው የቴክኖሎጂ ውጤቶችን በመያዝ የጥናትና ምርምር ስራውን በመደገፍ ላይ ይገኛሉ።
የግብርና ኮሌጅ አለ የጂንካ ዩኒቨርሲቲ። በግብርና ኮሌጅ ስር ደግሞ የሰብል ልማት፣ የተፈጥሮ ሀብት ትምህርት ክፍል፣ የእንስሳት ጤና ትምህርት ክፍል፣ የእንስሳት ምርት ትምህርት ክፍል የሚባሉ የተለያዩ ትምህርት ክፍሎች አሉ። እነዚህ ምርምራቸውን እዚሁ በተግባር እያዩ የከብቶች ጤንነትን እየተከታተሉ ከብቶች ላይ የሚከሰቱ ነገሮችን በማየት ለነሱ ደግሞ በምርምር ምን ምላሽ መሰጠት አለበት የሚለው በተጨባጭ የሚማሩበትና አሁን በእንስሳት ዘርፍ በሰብል ዘርፍ ሌላ ቦታ አይኬድም። ይሄ የምርምር ማዕከል ሆኖ የ demonstration site ሆኖ እያገለገለ ያለበት ሁኔታ ነው ያለው።
ለ veterinary medicine የሕክምና በተለይ በኦፕራሶን ቀዶ ጥገናን የሚሰሩ ልጆች የአምስተኛ ዓመት ሲሆኑ፣ አራተኛ ዓመት ሲሆኑ የሚሰሩት እዚሁ ላይ ነው የሚሰሩት ማለት ነው። ሌላው ላቦራቶሪ ነው የሚያስፈልገን። የ veterinary medicine ተማሪዎች አሉን፣ animal science ተማሪዎች አሉን። ምርምሮችን በዚህ ዘንድ እንሰራለን እና ለዛ የሚሆን ደግሞ ላቦራቶሪ ማደራጀት መጀመራችንን እና ከዚህ በፊት በትንሹ የጀመርነው እየጨመርን ነው የሄድን ያለንበት ነው።
የቤተ ሙከራ አቅማችንን እያደራጀን በተቻለን አቅም ተማሪዎቻችን በመስክ ምልከታና በተግባር ትምህርት ተደግፎ የመማር ማስተማር ስራውን እንዲያገኙ እያደረግን ትኩረት ሰጥተን እየሰራንበት ነው ያለው።
የዚህ እርባታ ማዕከል መነሻ ወይም አጠቃላይ የገቢ ማመንጫ መነሻው የጂንካ ዩኒቨርሲቲ መጀመሪያ ለመምህራን የምርምር ማዕከል ሆኖ እንዲያገለግል ነው።
ለተማሪዎችም እንደዚሁ የምርምር በተግባር የሚማሩበት የምርምር ማዕከል ሆኖ እንዲያገለግል ነው። አሁን ይሄ ከዚህ ከኛ አልፏል። ለምሳሌ አሁን በዚህ ዓመት በዚህ አሁን ባለንበት ከጅማ ዩኒቨርሲቲ፣ ከጎንደር ዩኒቨርሲቲ መጥቶ የእንስሳት ጤና ተማሪዎች የምርምር ስራቸውን እዚሁ እየሰሩ ያሉበት ሁኔታ አለ።
በሰብል ልማት ዘርፍ የምርምር ማዕከላትን በማቋቋም ተግባር ተኮር ትምህርት መስጠት የጂንካ ዩኒቨርሲቲ ግንባር ቀደም ተልዕኮ ነው። ይሁንና ማህበረሰባዊ ኃላፊነቱን ለመወጣት የሰብልና ፍራፍሬ ልማት ማዕከላቱን ለአካባቢው ማህበረሰብ የሰርቶ ማሳያና የዘር ብዜት ማከናወኛ ማዕከላት አድርጓቸዋል። የአመራረት ዘዬ ማስተማሪያና ከአካባቢው አየር ጸባይ ጋር ተስማሚ የሆነ የሰብልና ፍራፍሬ ዘር ምርጫ በማድረግ የማባዛትና ለህብረተሰቡ በማስተዋወቅ የዘር ማከፋፈል ስራንም ይሰራል።
Site ኦቹ almost ወደ ሶስት አራት አካባቢ ወረዳዎች አካባቢ site ወስደናል። ዳሰነች፣ ካንጋቴን እና ሰመናሪ ገሊላ ላይ የወሰድናቸው practically ወደ ስራ የገባንበት የዳሰነች እና የገሊላውን ነው። የዳሰነች ትንሽ challenge አጋጥሞናል ከወንዙ ሙላት ጋር ተያይዞ፣ ግን የገሊላው practically እየሰራን ያለ ነው። የተሻሻሉ የእንሰት ምርቶች፣ የተሻሻሉ የ apple ዝርያዎች፣ የተሻሻሉ እነኚህ እዛ የምናስተዋውቃቸው በምርምር የተገኙ ናቸው። የእኛ መምህራኖች ተመራምረው ውጤቱን ደግሞ ለማህበረሰቡ on-site ለማስተዋወቅ እየተሰሩ ያሉ ስራዎች ናቸው።
እዚህ ገሊላ site ላይ ደግሞ አካባቢ ላይ ያሉ potential ኦች ላይ መሰረት ተደርጎና የማህበረሰብ ጥያቄ ላይ መነሻው ባረገ ሁኔታ ፍላጎት ያላቸው crop ኦች፣ ለምሳሌ እዚህ የሚታየው እንሰት፣ ከጀርባ እንደሚታየው ስንዴ አለው፣ ታች ደግሞ ዝቅ ስል ድንች አለው፣ ከዛም ደግሞ አለፍ ስል ደግሞ ባቄላ አለው፣ ባቄላ ማሳ አለው፣ ከዛ ደግሞ plum apple አለው፣ apple አለው። እነዚህ ስድስቱም crop ኦች የአካባቢ ወይም የወረዳ ላይ potential ነው ተብሎ በታሰቡ crop ኦች ላይ እና የማህበረሰብ ጥያቄም ባለባቸው ነገሮች ላይ ትኩረት በመስጠት ይህ ነገር እየተሰራ ይገኛል።
የማህበረሰብ አገልግሎት ስንሰራ ምንድን ነው? የማህበረሰቡን ችግር መሰረት ያደረገ፣ የማህበረሰቡን ፍላጎት መሰረት ያደረገ ከማህበረሰቡ ጋር ውይይት እያደረግን ነው እቅዶች የሚወጡት። በዛ እቅድ ልክ መሰረት የማህበረሰቡን አሳታፊ ባሳተፈ መልኩ፣ ምክንያቱም community engagement ኡ ያስፈልጋል። ቀጣይነት ያለው አቅም የማህበረሰብ አቅም ለመገንባት የ community ው የማህበረሰቡ ተሳትፎ ስለሚያስፈልግ ማህበረሰቡን በሚያሳትፍ መልኩ ፕሮጀክቶች እየተቀረጹ ወደ ስራ እንገባና በዛ ልክ እንሰራለን።
አሁን ወደ ማባዣ የተላለፋቸው እኛ እየሰራን ናቸው። አሁን ስንዴ ላይ ብዙ አይነት variety ዎች ተሞክረዋል። ከዚህ በፊት ከተሞከራቸው variety ዎች ለዚህ አካባቢ የተሻለ ነው ተብሎ የተመረጠ ዋና variety የሚባለው ነው። እሱን ነው አሁን የተለያየ አይነት ቦታ ላይ የተለያየ አይነት ዝርያዎችን ሞክረን ከዛ ደግሞ ዋና የሚባለው ለደጋማ አካባቢ ለዚህ አካባቢ ተስማሚ የሆነውን ለይተን እሱን ማባዛት ስራ ነው አሁን እየሰራን ያለ ነው። ይህን ከሰራን በኋላ ዘር አቅርቦትን ለአርሶ አደሩ እያቀረበን የአርሶ አደርን የዘር ፍላጎት መመለስና ምርታማነትንም ለመጨመር ነው።
የጂንካ ዩኒቨርሲቲ የመማር ማስተማር ስራውን በተግባር እየደገፈ በዚህ ሂደት የሚገኙ ምርትና አገልግሎቶችን እየሸጠ ገቢ ማመንጨት ሲጀምር የሀብት ልማትና ገቢ ማመንጫ የስራ ክፍል ይህንኑ እንዲያስተዳድር ተቋቁሟል። ለዩኒቨርሲቲው የመማር ማስተማር ስራ አጋዥ የሆኑ የግብርና ግብዓቶችን በተለይም የተለያዩ የእንስሳት ዝርያዎችን በ2013 ዓ.ም ግዢ በመፈጸም የማርባትና የማሞከት ስራ ላይ ተሰማርቷል። የተለያዩ የትምህርትና ምርምር ውጤት የሆኑትን የእንስሳትና እጽዋት ምርቶችን በዝቅተኛ ዋጋ በተለይም ለዩኒቨርሲቲው ማህበረሰብ ያቀርባል።
ተማሪዎች ተግባር ስራቸውን ከሰሩ በኋላ፣ ተማሪዎች practically demonstration ከሰሩ በኋላ የሚወጣው ተረፈ ምርት ደግሞ ለማህበረሰቡ፣ ለምሳሌ አሁን ከበዓላት ጋር አያይዘን የገበያ ማረጋጋት ስራዎችን ፍራፍሬ ምርት ሊሆን ይችላል። የድለባ በሬዎችም ፍየሎችም አሉ። ዶሮ ለጊዜው ነው እንትን ሁሉ ነው ያደረግነው modernize ለማድረግ እንጂ የዶሮ ምርቶችም አሉ። አሁን ደግሞ የአሳ ምርትም ልንጀምር ነውና አቅም የመገንባት ስራዎችን ገቢ ማመንጫ ብለን፣ ምክንያቱም አሁን እዛ ውስጥ የሚተዳደረው በሁለቱ ነው፣ በግብርና ኮሌጅ እና ምክንያቱም በግብርና ኮሌጁ practically ተማሪዎች እንዲማሩበት ነው። ገቢ ማመንጫ ሀብትና ልማት ገቢ ማመንጫ ስራ አስፈጻሚ ደግሞ ተማሪዎች ከተማሩ በኋላ ለማህበረሰቡ ገበያ ማረጋጋት ስራዎች ተሰርቶ ገቢ አቅም ዩኒቨርሲቲው አቅም የማጎልበት ስራ ነው እየሰራን ያለ ነው ማለት ነው። ስለዚህ በዋናነት መማር ማስተማሩን ለመደገፍ የተሰሩ ናቸው። ሁለተኛ ደግሞ ገቢ ለማስገኘት የታቀዱ ናቸው።
የተቀናጀ ግብርና የምንለው ነው የጀመርነው። ግቢ ውስጥ የወተት ላሞች አሉ፣ የተሻለ ዝርያ ያላቸው። ወተት ላሞችን ብቻ አይደለም የምናመጣው እዚህ ውስጥ፣ ወተት ላሞቹን የዚህ አካባቢ ዝርያዎችን እያመጣን እያዳቀልን የተሻለ ወተት እንዲሰጡ እናደርጋለን። እግረ መንገድ አንደኛው ዘር እናሻሽላለን ማለት ነው። ሌላኛው ደግሞ ማደለብ ነው። እነዚህን የተቀናጀ የምንለው አንዱ ለአንዱ የሚያግዝ ስለሆነ ማለት ነው።
የእንስሳት መኖ እናመርታለን ስንል ለእኛ ብቻ አይደለም የምናመርተው፣ በተጨማሪነት ለአካባቢው እነዚህ የእንስሳት ድለባ ፕሮጀክት ላላቸው፣ ኢንቨስትመንት ላላቸው ተጨማሪ መኖ ሩቅ ሳይሄዱ ከዚህ ከኛ ገዝቶ እንዲጠቀሙ የማድረግ ስራ እየሰራን ስለሆነ እስካሁን ባለው ገቢ የማመንጨትንም ካየን በአመት ከ1.5 እስከ 5 ሚሊዮን ድረስ ገቢ እየሰበሰበን ያለንበት ነው። ይሄ እንግዲህ ጅምር ስራ ሆኖ ነው። ስለዚህ ስናሳድገውና ተጨማሪ ገቢ የምንፈጥራቸውን ዘርፎችን ስንጨምር ምንም ኪሳራ የሌለ ትልቅ ኢንቨስትመንት እንደሆነ ነው ለማሳደግ እየሰራን ያለ ነው።
ከዚህ አለፍ ሲልም የዩኒቨርሲቲው የሀብት ልማትና ገቢ ማመንጫ የስራ ክፍል ከፍተኛ ምርት የሚያገኝባቸውን እንደ ሙዝ ምርትና የማደለብ ውጤት የሆኑ በሬዎችን ለአካባቢው ነዋሪ በተመጣጣኝ ዋጋ በማቅረብ የዋጋ ማረጋገጥ ስራን ይሰራል። በረጅም ጊዜ በኢንተርፕራይዝነት ተቋቁሞ የዩኒቨርሲቲውን ገቢ ለማሳደግና የመማር ማስተማር ሂደቱን ወጪ መደገፍ የሚችል ሁነኛ የገቢ ምንጭ ለመሆንም እየተንቀሳቀሰ ይገኛል።
Comprehensive ሲባል comprehensive ሆነናል ማለት አይደለም፣ ግን comprehensive ለመሆን ነው እንደ መንግስት ወይንም እንደ ትምህርት ሚኒስቴር አቅጣጫ የተሰጠንና ራዕዩ በ2030 በፈረንጆች መጀመሪያዎቹ አምስቶች ውስጥ የመግባት ስራ ነው እየሰራን ያለ ነው። ከዛ ውስጥ አንዱ 3% ከ treasury የሚለቀቀውን 3% አቅም ራስን መቻል አለብህ የሚለው autonomy ራስ ገዝ ዩኒቨርሲቲ ለመሆንም አቅጣጫዎች ተቀምጧል እንደ ሀገርና comprehensive ለመባል የውስጥ ገቢህን ከመንግስት የሚለቀቀው በጀት 3% ራስን መቻል ነው።
ዩኒቨርሲቲዎች ከውስጥ ከመማር ማስተማር ስራዎቻቸው ጎን ለጎን የውስጥ ገቢን እያሳደጉ እያሳደጉ ቁጥሩን አቅሙን እየጨመሩ ሲሄዱ የሆነ ጊዜ ከመንግስት እጅ ቀስ ብሎ እየተላቀቁ ይሄዳሉ የሚል እምነት ስለሆነ ያለው፣ እንደ ዩኒቨርሲቲ አሁን አንዳንድ ትንንሽ ነገሮችን የጀመርናቸው አሉ። ለምሳሌ የኛ ትኩረት መስክ ግብርና ነው ብለናል። ስለዚህ ለግብርና የሚያግዝ፣ ለግብርና ትምህርትና ምርምር የሚያግዝ ሆኖ ግን ደግሞ የውስጥ ገቢንም ሊያመጣ የሚችሉ ስራዎች ላይ ትኩረት እናደርጋለን።
በሰብል part ግቢው ያው ሰፊ የእርሻ መሬት አማራጮች አሉ። ስለዚህ የተወሰኑ ለእርሻ የማይሆኑ ቦታዎቹ ሲቀሩ እዚህ አካባቢ ላይ ሁሉም አይነት ሰብል መመረት ይችላል። ፍራፍሬ እናመርታለን። በተጨማሪ ቡና ላይ በስፋት እንሰራለን። አሁንም ወደ 1 ሄክታር አካባቢ የቡና እርሻ አለን። ንብ አለን። በጣም ትልቅ የንብ መንጋ አለን፣ በዘመናዊ መንገድ የሚረባ። ስለዚህ እነዚህን አስፍተን በጣም በትልቁ ለመስራት እየሰራን ያለንበት ስለሆነ አለ። በተጨማሪነት አዳዲስ የምናስገባቸው አሉ። ለምሳሌ ከዶሮ የሚገኘው ግብአት ለአሳ እርባታ እንዲሆን ተጨማሪ ስራዎችም የተጀመሩበት ነው። ስለዚህ እነዚህን በቀጣይነት እናሰፋለን ብለን እየሰራን ነው።
ግቢ ውስጥ የጀማመርናቸው ቢዝነስ ማዕከላት ብለን አሁን በኢንተርፕራይዝ ደረጃ አልወጣንም። Already ጫፍ ደርሰናል፣ ቦታ አግኝተናል። ግን የሞካከርናቸው በጣም ውጤታማ ብለን የምናስበው በተለይ ድለባው ነው መጀመሪያ የምንወስደው። በሬዎቹን ትንሽ አቅማቸው ለድለባ የሚሆኑት ከቦረና ነው ቀጥታ የምናስመጣው። On average 50 60 ሺህ ከተገዛ on average ደግሞ 90 100 ምናምን ሺህ ነው የሚሸጠው። እና ድለባ አሁን current ላይ ያለን ወደ 100 በሬዎች ናቸው። በጣም ውጤታማ ሆነን ያለን ነው።
የጂንካ ዩኒቨርሲቲ ከተቋማት በሚጠበቅ ዓለም አቀፍ ሊባል በሚችል ኃላፊነት ለአካባቢ ምቹ የሆነ የአመራረት ስርዓትን ተግባራዊ እያደረገ ይገኛል። በዚህም ለአካባቢ ያለ ተቆርቋሪነት በሌሎች ተቋማትም ተግባራዊ እንዲሆን ምሳሌ ተብሎ ሊጠቀስ የሚችል ስራን በመስራት ላይ ይገኛል። በአምራችና አገልግሎት ሰጪ ተቋማት በስፋት የሚስተዋለውን በምርትና አገልግሎት አካባቢንና የአካባቢውን ነዋሪ ሊበክሉ የሚችሉ ተረፈ ምርቶችን ማስወጣት ዩኒቨርሲቲው በሚከተለው የአገልግሎት አሰጣጥና የምርት ሂደት ማስቀረት የቻለ ሲሆን፣ ተጨማሪ ወጪ በማውጣት ያስገነባው ዘመናዊ የፍሳሽ ማጣሪያ ማዕከልም ይህንን ጥረቱን ከፍ ወዳለ ደረጃ አሳድጎታል።
ይሄ ቴክኖሎጂው MBR የሚባል ቴክኖሎጂ ነው። 300 ሊትር per day ያጣራል እና የሚያጣራበት system aerobic በሚባል ደረጃ ነው። ሁሉም እንግዲህ ነገር እዚህ ውስጥ ያለው computerized ነው። በ SCADA computer system የተመረተ ነው። ከመና ዋተር ጋር በመተባበር ማለት ነው የተሰራ ነው። እና መጨረሻ ላይ እንግዲህ ግብአት ያን ያያችሁትን ያልተጣራ ውሃ ወደ ተጣራ ደረጃ ደርሰዋል።
እያንዳንዱ ነገር ከዚህ ከዩኒቨርሲቲ የሚመረተውን ወደ ምርታማነት reutilize የማድረግ ስራዎችን ነው እየሰራን ያለ። ለምሳሌ አሁን waste water treatment አቀናጅተን ነው የምንሰራው። ከተማሪ dormitory የሚወጣ waste፣ ከካፌ የሚወጣ waste፣ ከሌላ ሌላ ቦታ የሚወጣ waste አንድም ማህበረሰቡ ጋር ሄዶ ማህበረሰቡን እንዲረብሽ አንፈልግም። ለዛ ነው ሆነ MBR machine የሚባለውን ቴክኖሎጂ አመጣን። MBR ማሽኑ ውሃውን አጣርቶ ግማሹን ወደ ደረቅ fertilizer፣ ግማሹን ደግሞ ንጹህ ውሃ ነው እያደረገ ያለው። እሱ ምንድነው ያሰብነው ከግብርና ጋር የማቀናጀት ነው። Farm ኡን አይታችሁ እንደሆነ ቅርብ ነው፣ ዲዛይኑ ሰርተን ጨርሰናል። ከሽንት ቤቱ የተጣራውን ውሃ ለመስኖ ልማት ለእርሻ ለመጠቀም ነው እያሰብን ያለ ነው።
ይሄ ምንም በካይነት የለውም። ትልቁ ነገር ወደዚህ ይመጣል። የፍሳሽ ቆሻሻ እዚህ ተጣርቶ የሚውልበት ነው። አሁን ምንድነው ንጹህ ውሃ ነው የምንለቀው። ንጹህ ውሃ እየተለቀቀ ነው፣ ግን እንደ አማራጭ እነሱ irrigation ምናምን ሌሎች ነገሮችን እያሰቡበት ነው፣ ለ cleaning ለመጠቀም ማለት ነው። ስለዚህ ለሌሎችም ዩኒቨርሲቲዎች የሚመከረው ምንድነው፣ እነዚህ ቆሻሻዎች ህብረተሰብንም ጤናን ከመበከሉ በፊት እንደዚህ አይነት ነገር እየተጠቀሙበት ቢጠቀሙ ራሳቸውንም ይጠቅማሉ፣ ዩኒቨርሲቲውም ይጠቀማል። ሁለተኛ ደግሞ ህብረተሰቡም የጤናውን ከጤና አኳያ ያለውን ነገር ማሻሻል ይቻላል ማለት ነው።
እያንዳንዱ የተቀናጀ ነው። አሁን integrated farm ነው የምንለው። የአሳ እርባታ አለ፣ የዶሮ እርባታ አለ፣ የወተት ላም አለ፣ የድለባ ላሞች አሉ። እንዲያው ደግሞ ይሄ ምርቱን የማሻሻል genetic improvement ከሌላ ቦታ ያመጣናቸው ዝርያዎችን ደግሞ የፍየል እርባታዎች አሉ። እነኚህ በሙሉ የጓሮ አትክልት ምርቶች አሉ፣ ፍራፍሬ ምርቶች አሉ። እነኚህም በሙሉ አቀናጅተን orchestrate አድርገን የተቀናጀ integrated farm ብለን አንዱ የአንዱ ለምሳሌ አሁን የዶሮ ኩስ ለአሳ መኖ የሚሆንበት፣ የአሳው ደግሞ ውሃው ለጓሮ አትክልት የሚሆንበት፣ የጓሮ አትክልቱ ደግሞ ለእንስሳቶቹ፣ እንስሳቶቹ ደግሞ ፍግ ምናምን ለ fertilizer የሚሆንበት እዛው በዛው ከዛ በጣም productive በሆነ ወይ አንድ የሚወጣ ተረፈ ምርት እንዳይኖር በስፋት እየሰራን ያለ ነው።
የጂንካ ዩኒቨርሲቲ ተወዳዳሪ ሆኖ ለመውጣት ያስችሉኛል ብሎ ካመናቸው ተግባራት ውስጥ ለመምህራኑና የአስተዳደር ሰራተኞቹ ምቹ የስራ ሁኔታ መፍጠር ነው። ከነዚህ ተግባራት ውስጥ ለመምህራን የመኖሪያ ቤት ግንባታ ማከናወን አንደኛው ሲሆን፣ ለመምህራንና አስተዳደር ሰራተኞቹ የህፃናት ማቆያ ማዕከል መገንባት ሌላኛው ነው።
ቤቱ ተገንብቶ የተወሰነ ጊዜ ቆይቷል። በእርግጥ ግን ዘንድሮ ስራ ለማስጀመር ወደ ሰባት ክፍሎችን አደራጅተን አሁን ስራ ለማስጀመር ዝግጅት ላይ ነን ያለ ነው ማለት ነው። ከሰባቱ ክፍል አንደኛው ይሄ እኛ የተቀመጥንበት የህፃናት መጫወቻ ክፍል ነው። ከዛ ውጪ እናቶች ማረፊያ ክፍል አለ። ሞግዚቶችም እብን ስለማይወጡ ለምሳ ስለማይወጡ እዛ ያርፋሉ። ሌላው ከጎን ደግሞ የህፃናት የልብስ መቀየሪያ ክፍል አለ። ከዛ ውጪ በዛ በኩል የህፃናት የመጀመሪያ ደረጃ እርዳታ የ first aid ሕክምና ማለት ነው። ሕክምና አገልግሎትም አለ። ሌላው ደግሞ ወደዚህ ስንመጣ የህፃናት መመገቢያ ክፍል አለ። አይታችሁ ከሆነ መመገቢያ ክፍሉ እንግዲህ ከ2 ዓመት እስከ 3 ዓመት ያሉ ልጆችን በዚሁ ምግብ መብላትን ህፃናት practice እንዲያደርጉ የሚያስችል ክፍል ነው የተቋቋመው።
አንዱ ማገዣ ብለን እንደምናስበው የህፃናት መዋያ ነው። የህፃናት መዋያ ደግሞ እንዳየነው ሰፋ ያለ ህፃናትንም ይዞ እንደው ለማዋለም ብቻ ሳይሆን በዛው አጋጣሚ ተጨማሪ ወደ ትምህርት ሊያስጨብጡ የሚችሉ የጨዋታ ስራዎችንም እግረ መንገድ እንዲያደርጉ የምናደርግበት ነው ማለት ነው።
20 ተማሪ ህጻናት ተለይተዋል። እዚህ class አሁን ስራ የሚጀምረው በዚህ በ20 ህጻናት ነው እና የ20ውም ሴቶች ናቸው። መምህራን 50% እና ከዛ በላይ መምህራን ናቸው። መምህራን አሁን class 1 ሰዓት ተኩል ጀምሮ class ያላቸው አሉ። 2 ሰዓት ከዛ 7 ሰዓት የሚገቡ መምህራን አሉ። በዛ ሰዓት ልጅ ቤት አስቀምጦ ወይ ሰራተኛ ምናምን ላይኖር ይችላል። ልባቸው ከሚንጠለጠል እዚህ ቢሆን መታ class ዋን አስተምራ መታ ለተወሰነ ደቂቃ ቅድም ያልኩ የእናቶች ማረፊያ ክፍል አጥብታ ልጇን አይታ የመሄድ እድል ያመቻቻል።
ሌላው እንግዲህ መምህራን ላይ መስራት ነው። ምክንያቱም ትምህርት ጥራት የምናወራው መምህራን ላይ ነው። የመምህራን ሁኔታን ስናይ ካለንበት ነባራዊ ሁኔታ ራቅ ያለን ስለሆነ እየሰራን ያለነው አንደኛው የመምህራን መኖሪያ ቤቶችን መስራት ነው። ተረጋግተው እንዲሰሩ ቴክኖሎጂ ያለበት፣ ዋይፋይ ያለበት፣ ኢንተርኔት ያለበት ቤቶች ቢኖሯቸው፣ ሻወር በደንብ ሊወስድበት የሚችል፣ ቤተሰቦቹ የሚረጋጉበት ቤት ቢኖረው ተረጋግቶ ያስተምራል ብለን እናስባለን። ለዚህ ነው አሁን ካፒታል ፕሮጀክቶቻችን ምናልባት ብዙ የተወሰኑትን ለመምህራን ቤት ግንባታ የምናውለው።